የፋኖ ኃይሎች እና የኦሮሞ ነጻነት ሰራዊት የተኩስ አቁም ንግግር ማድረጋቸውን አስተባበሉ። በአማራ እና በኦሮሚያ ክልሎች የሚንቀሳቀሱ ቡድኖች መደበኛ ያልሆነ የግጭት የማቆም ንግግር አድርገዋል መባሉን አስተባብለዋል። ከሰሞኑ በአገሪቱ ሁለት ታላላቅ ክልሎች ውስጥ የሚንቀሳቀሱት ታጣቂ ቡድኖች እርስ በእርሳቸው የሚያደርጉትን ግጭት ለማቆም መደበኛ ያልሆነ ስምምነት ላይ መድረሳቸውን የሚያመለክት ዘገባ ወጥቶ ነበር። በኦሮሚያ እና በአማራ ክልል ውስጥ የሚንቀሳቀሱ ታጣቂዎች የጋራ ዓላማ እየፈለጉ ነው በሚል በተሰራጨው ዘገባ ቡድኖቹን ታሪካዊ ጠላቶች በማለት ሁለቱ አማራ ኃይሎች በአሜሪካ መደበኛ ያልሆነ ንግግር ማድረጋቸውን ጠቁሟል። በመንግስት በሽብር ቡድንነት ፈርጆ ሸኔ ተብሎ የሚጠራው የኦሮሞ ነጻነት ሰራዊት ኦነሰ ከፋኖ ኃይሎች ጋር ከዚህ ቀደም ምንም ንግግር አድርጎ እንደማያውቅ ለቢቢሲ አፋን ኦሮሞ ተናግሯል። የጦሩ ዋና አዛዥ አማካሪ የሆኑት አቶ ጅሬኛ ጉደታ ድንበር ላይ ተገናኝተዋል የሚባለው ውሸት ነው፣ ለነጻነት የሚታገል አንድ ላይ መጥቶ ቢወያይም ክፋት የለውም፣ ይሁን እንጂ እስካሁን በዚህ መልክ ተገናኝቶ የተወያየ አካል የለም ሲሉ ዘገባውን አስተባብለዋል። የፋኖ አደረጃጀት የሆነው የአማራ ፋኖ ብሔራዊ ኃይል አፋብኃ በኦሮሚያ ክልል ከሚንቀሳቀሰው ታጣቂ ቡድን ጋር ግጭትም ሆነ ስምምነት የለንም ብሏል። የድርጅቱ የሕዝብ ግንኙነት ኃላፊ አቶ ዮሐንስ ንጉሥ እስካሁን ያደረግነው ግልጽና ይፋዊ የሆነ ንግግር የለም፣ ስምምነት የተደረሰበት ጉዳይ የለም ሲሉ ተደረገ ስለተባለው ስምምነት ማስተባበያ ሰጥተዋል። ሁለቱም ቡድኖች በአንዳንድ አካባቢዎች ላይ እንደሚንቀሳቀሱ ጭምጭምታዎች ያሉ ሲሆን፣ በተለይም የግዛት ውዝግብ ባለባቸው አካባቢዎች ግጭቶች እንዳሉ ይነገራል። ሁለቱ ታጣቂዎች የተኩስ ማቆም የሚያስፈልገው ውጊያ ያደርጉ እንደሆነ የተጠየቁት አቶ ዮሐንስ በመጀመሪያ እኛ የአማራ ፋኖ ብሔራዊ ኃይል ከኦነሰ ጋር ቀጥተኛ ግጭት ውስጥ አልገባንም። ስለዚህ የተኩስ አቁም ስምምነት መድረስ የሚችለው የተጋጨ አካል ነው፣ ቀጥታ ውጊያ ውስጥ የገባ እንጂ በእኛ በኩል ግጭት ውስጥ ስላልገባን ይህንን ማድረግ አይጠበቅም ሲሉ ሁለቱም ታጣቂዎች በራሳቸው ቃል እንደሚንቀሳቀሱ ገልጸዋል። የኦነሰ ዋና አዛዥ አማካሪ የሆኑት አቶ ጅሬኛ በፋኖ ስም በኦሮሚያ ክልል የሚንቀሳቀሱ ታጣቂዎችን እንደ ጠላት እንደሚያዩ ጠቁመው በአገር ውስጥ በአማራ ክልል ጥያቄ አለኝ ብሎ የሚንቀሳቀስን ኃይል ግን በሌላ መልኩ እናየዋለን ሲሉ በጋራ የመስራት ሐሳብ ክፍት ሊሆን እንደሚችል ጠቆም አድርገዋል። የአማራ ፋኖ ብሔራዊ ኃይል አፋብኃ የሕዝብ ግንኙነት ኃላፊ አቶ ዮሐንስ በበኩላቸው በሚያስማሙ ጉዳዮች ላይ ሁለቱ አማራ ኃይሎች ወደፊት ሊነጋገሩ የሚችሉባቸው ዕድሎች ሊኖሩ እንደሚችሉ አመልክተዋል። የነጻነት ኃይሎች በጋራ መነጋገር ስለሚጠበቅባቸው አገሪቱን ከብተና ለመታደግ ሲባል ቀጣይ ውይይት ግን ሊኖር ይችላል። በቀጣይ ያሉ ሁኔታዎችን በመገምገም በእነርሱ በኩል የፖሊሲ አቅጣጫ ማሻሻያዎች የሚኖሩ ከሆነ አገር በማዳን ጉዳይ ግን በቀጣይ ውይይት ሊኖር ይችላል ብለዋል። በትግራይ የተካሄደው ጦርነት ካበቃ በኋላ መንግስት በአማራ ክልል ያሉ ታጣቂ ቡድኖችን ትጥቅ ለማስፈታት መወሰኑን ተከትሎ በተለያዩ የክልሉ ክፍሎች ያሉ የፋኖ ታጣቂዎች የመንግስት ኃይሎች ጋር ግጭት ውስጥ ከገቡ 2 ዓመታት አልፏቸዋል። በተለያዩ የኦሮሚያ ክልል የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ከኦሮሞ ነጻነት ግንባር ተለይቶ ከመንግስት ኃይሎች ጋር መዋጋት ከጀመረ ዓመታት ተቆጥረዋል። ቡድኑ በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀ ሲሆን ከመንግስት ጋር ያልተሳኩ ሁለት ድርድሮችን ማድረጉ ይታወሳል። መንግስት በየትኛውም የአገሪቱ ክፍሎች ውስጥ የሚንቀሳቀሱ ታጣቂ ኃይሎች የኃይል እንቅስቃሴያቸውን ካቆሙ ለመቀበል ዝግጁ መሆኑን ሲገልጽ ቆይቷል። ባለፉት ወራትም ከሁለቱም ቡድኖች ወደ መንግስት በሰላም የገቡ ታጣቂዎች እንዳሉ የመንግስት መገናኛ ብዙሃን ሲዘግቡ ቆይተዋል። መረጃው የቢቢሲ አማርኛ ክፍል ነው። ሩሲያ በዩክሬን ከተሞች ላይ ከፍተኛ የአየር ድብደባ ስትፈጽም ኪየቭ የሞስኮን ነዳጅ ማጣሪያዎች አጠቃች። ኪየቭ የሩሲያ የነዳጅ ማጣሪያዎችን ስትደበድብ ሩሲያ በበኩሏ በ14 የዩክሬን ክልሎች ላይ ከባድ ጥቃት ፈጽማለች። እንደ ዩክሬን ባለሥልጣናት መረጃ ከሆነ በሩሲያ ጥቃት በደቡባዊ ዛፖሪዚያ ክልል አንዲት ሴት ስትገደል ሕፃናትን ጨምሮ 30 ሰዎች ቆስለዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ሩሲያ 540 የሚጠጉ ሰው አልባ አውሮፕላኖችን እና 45 ሚሳኤሎችን ማስወንጨፏን ገልጸው ሞስኮ ላይ አዲስ ጠንካራ ማዕቀብ እንዲጣል ጠይቀዋል። ምንም እንኳ ሩሲያ ስላደረሰችው ጥቃት ከገለልተኛ ወገን ማረጋገጥ ባይቻልም የሩሲያ መከላከያ ሚኒስቴር ሁሉም የጥቃቱ ኢላማዎች ተሳክተዋል፣ እንዲሁም ኢላማ የተደረጉት አካላት ተመትተዋል ብሏል። ሩሲያ መጠነ ሰፊ ጥቃት የከፈተችው በሁለቱ ተፋላሚ አገራት መካከል የሰላም ስምምነት እንዲደረስ ዓለም አቀፍ ጥረት እየተካሄደ ባለበት ወቅት ነው። የዩክሬን ዋና ከተማ ኪየቭ ጦርነቱ ከተጀመረ ወዲህ ሁለተኛው ትልቁ የአየር ጥቃት ነው የተባለን ድብደባ ያስተናገደች ሲሆን እስካሁን 25 ሰዎች መሞታቸው ተገልጿል። በደቡብ ምስራቅ ዲኒፕሮፔትሮቭስክ ክልል ከፍተኛ ባለሥልጣን የሆኑት ሰርሂ ሊሳክ ሌሊቱን ግዙፍ ሰው አልባ አውሮፕላኖች እና ሚሳኤሎች በመሠረተ ልማት ተቋማት ላይ በርካታ ጥቃቶችን መፈጸማቸውን ተናግረዋል።
ሊሳክ በክልሉ ዋና ከተማ ዲኒፕሮ አንድ የመኖሪያ ቤት ሙሉ በሙሉ ሲወድም የገበያ ማዕከል ተጎድቷል ሲሉ ተናግረዋል። ሌሊቱን በተፈጸመው ጥቃት በሰው ሕይወት ላይ ጉዳት ባይደርስም ሊሳክ እንደተናገሩት ቅዳሜ ከሰዓት በኋላ በሩሲያ ሰው አልባ አውሮፕላኖች ጥቃት አራት ሰዎች ቆስለዋል። ሩሲያ ዲኒፕሮፔትሮቭስክ ኢላማ ያደረገችው ለሁለት ተከታታይ ምሽቶች ጥቃቶችን ከሰነዘረች በኋላ ነው። በዚህ ሳምንት መጀመሪያ ላይ ኪየቭ የሩሲያ ጦር ወደ ክልሉ መግባቱን እና እግረኛውን ጦር ለማስፈር እየሞከረ መሆኑን ተናግራ ነበር። በዋና ከተማዋ ኪየቭ አቅራቢያ የባቡር መሠረተ ልማቶች የወደሙ ሲሆን የቅርብ ጊዜዎቹ ጥቃቶች ከፍተኛ ጉዳት ያስከተሉት በማዕከላዊ እና ደቡብ ምስራቅ ዩክሬን ነው። በማዕከላዊ ምስራቃዊ ክልሎች ፍንዳታዎች ከተሰሙ በኋላ የአደጋ ጊዜ ሰራተኞች በዛፖሪዚያ ጥቃት የተነሳውን እሳትን ሲያጠፉ ታይተዋል። ይህ በእንዲህ እንዳለ የዩክሬን ጦር ሰው አልባ አውሮፕላኖች በሩሲያ ክራስኖዳር እና ሲዝራን ውስጥ የሚገኙ የነዳጅ ማጣሪያ ተቋማትን ደብድበዋል። ሁለቱም ማጣሪያዎች ከዚህ ቀደም ኢላማ ተደርገው ነበር። የዩክሬን ጦር በክራስኖዶር በሚገኘው ተቋም በርካታ ፍንዳታዎች እና ቃጠሎዎች ተከስተው እንደነበር ተናግሯል። እንደ ኪየቭ መረጃ ከሆነ ማጣሪያዎቹ በዓመት 3 ሚሊዮን ቶን ነዳጅ ያመርታሉ። መከላከያው በሲዝራን በሚገኘው ማጣሪያ ላይ የእሳት ቃጠሎ መከሰቱን ገልጾ ይህም በየዓመቱ ከ8 ሚሊዮን ቶን በላይ ነዳጅ ያመርታል ብሏል። በክራስኖዶር የሚገኙ የሩሲያ ባለሥልጣናት የዩክሬን ሰው አልባ አውሮፕላኖች በነዳጅ ማጣሪያው ላይ ጥቃት መፈጸማቸውን ተናግረዋል። ከማጣሪያው ክፍሎች በአንዱ ጉዳት ደርሶ የእሳት ቃጠሎ መከሰቱን የገለጹት ዳይሬክተሩ በሰው ሕይወት ላይ የደረሰ ጉዳት አለመኖሩን ተናግረዋል። የሩሲያ መከላከያ ሚኒስቴር በክሬሚያ 18 እንዲሁም ሌሎች የሩሲያ አካባቢዎች ሁለት በአጠቃላይ 20 የዩክሬን ሰው አልባ አውሮፕላኖችን መትቶ መጣሉን አስታውቋል። የሩሲያ ጦር ቅዳሜ ማለዳ ላይ በምስራቃዊ ዶኔትስክ ክልል የሚገኘውን ኮሚሼቫካ የተባለ አካባቢን መያዙን ገልጿል። ዩክሬን ግን ይህንን አላረጋገጠችም። ከቅርብ ወራት ወዲህ የሩሲያ ወታደሮች በዩክሬን ምስራቃዊ አካባቢ ከፍተኛ መከላከል እየገጠማቸው ቢሆንም ቀስ በቀስ ወደፊት መግፋታቸውን ቀጥለዋል። የሩሲያ ጦር ዋና አዛዥ ቫለሪ ገራሲሞቭ ቅዳሜ ዕለት እንደተናገሩት ጦሩ በጠቅላላው የመከላከያ ግንባር ላይ የሚያደርገውን የማያቋርጥ ጥቃት ቀጥሏል። የአርብ ምሽቱ የሁለቱ አገራት የአየር ጥቃት ጦርነቱን ለማስቆም አሜሪካ የምታደርገው ዲፕሎማሲያዊ ጥረት ፍሬ ሳያፈራ መቅረቱን ማሳያ ነው። ዜሌንስኪ የቅርብ ጊዜ ጥቃቶች ሩሲያን ንግግሮችን ችላ ማለቷን ያሳያል ብለዋል። ከሩሲያ ጋር ለመነጋገር ብቸኛው መንገድ ማዕቀብ መጣል ነው ሲሉም አሳስበዋል። ከአሜሪካ፣ ከአውሮፓ እና ከመላው ዓለም እርምጃ እንጠብቃለን ሲሉም አክለዋል። የአውሮፓ የውጭ ጉዳይ ሚኒስትሮች በዩክሬን ያለውን ጦርነት ጨምሮ ስለ ዓለም አቀፍ ጉዳዮች ለመነጋገር በዚህ ሳምንት መጨረሻ በዴንማርክ ተገናኝተዋል። ከመወያያ አጀንዳዎቹ ቁልፍ ጉዳዮች አንዱ በግምት ወደ 245 ቢሊዮን ዋጋ ያላቸው የሩሲያ ንብረቶችን እንዳይንቀሳቀሱ ማድረግ ነው። በስብሰባው ላይ የተገኙት የአውሮፓ ኅብረት የውጭ ጉዳይ ፖሊሲ ኃላፊ ካጃ ካላስ ዲፕሎማሲያዊ ጥረት ቢደረግም ሩሲያ ሰላም እንደማትፈልግ ግልጽ ነው ብለዋል። ፈረንሳይ ስብሰባውን ተጠቅማ በሩሲያ ላይ ማዕቀብ የሚጣልበትን አዲስ ምክረ ሐሳብ ማቅረብ ዓላማው ሩሲያ በዚህ ጦርነት ላይ የምታፈሰውን ሀብት ማዳከም እንደሆነ ገልጻለች። የየመን ጠቅላይ ሚኒስትር እና ከፍተኛ ባለሥልጣናት በእስራኤል ጥቃት ተገደሉ። የሁቲ አማጽያን ጠቅላይ ሚኒስትር አድርገው የሾሟቸው አህመድ ጋሌብ ናስር አል-ራሃዊ ሐሙስ ዕለት እስራኤል በፈጸመችው የአየር ጥቃት መገደላቸው ተገለጸ። በኢራን የሚደገፈው ቡድን ሐሙስ ዕለት የእስራኤል መከላከያ ሰራዊት በየመን ዋና ከተማ ሰንዓ ላይ ጥቃት በፈጸመበት ወቅት ሌሎች በርካታ ከፍተኛ ባለሥልጣናትም መገደላቸውን አስታውቋል። የእስራኤል የጦር አውሮፕላኖች በሰንዓ አካባቢ ተሰብስበው በነበሩ ሰዎች ላይ ጥቃት በሰነዘሩበት ወቅት ራሃዊ እና ሌሎች የሁቲ ከፍተኛ ባለሥልጣናት መወገዳቸውን ገልጾ ነበር። ሁቲዎች ከፈረንጆቹ 2014 ጀምሮ ዓለም አቀፍ ዕውቅና ያለውን መንግሥት ከሰንዓ ካባረሩ እና አስከፊ የእርስ በርስ ጦርነት ከተቀሰቀሰ በኋላ አብዛኛውን የሰሜን ምዕራብ የመን ተቆጣጥረው ይገኛሉ። ሁቲዎች ራሃዊ መገደላቸውን ባስታወቁበት መግለጫ ላይ ሌሎች የተገደሉ ባለሥልጣናትን ማንነት ሳይገልጹ በደፈናው በርካታ ሚኒስትሮች አብረው መገደላቸውን አስታውቀዋል። የሳውዲ አረቢያ የዜና ድረገጽ አልሃዳት የሁቲዎች የውጭ ጉዳይ ሚኒስትር፣ የፍትህ፣ የወጣቶችና ስፖርት፣ ማኅበራዊ እና ሠራተኛ ሚኒስትሮች መገደላቸውን ዘግቧል። የሁቲዎች ፕሬዝዳንት የማህዲ አልማሻት ጽሕፈት ቤት እንደገለጸው በጥቃቱ ምክንያት ሌሎች በርካታ ሚኒስትሮች መጠነኛና ከባድ የአካል ጉዳት ደርሶባቸዋል። የሁቲ ምክትል ጠቅላይ ሚኒስትር ሞሐመድ አህመድ ሚፍታህ የራሃዊን ቦታ ተክተው ኃላፊነቱን እንደሚረከቡ አስታውቋል። ራሃዊ ከነሐሴ 2024 ጀምሮ የጠቅላይ ሚኒስትርነት ሥልጣኑን ተረክበው ሲሰሩ የነበረ ሲሆን አብዛኛውን ጊዜ ይታዩ የነበረው ቁልፍ ውሳኔዎችን እንደሚያሳልፍ የአገሪቱ ትልቅ ባለሥልጣን ወይንም ወታደራዊ ዘመቻዎችን እንደሚወስን ወታደራዊ መሪ ሳይሆን የእንቅስቃሴው ትምህርት ተደርገው ነበር።
በሐሙሱ ጥቃት ከሞቱት መካከል የንቅናቄው ዋና መሪ፣ የቡድኑ የመከላከያ ሚኒስትር እና የጦር ኃይል አዛዥ አብዱል ማሊክ አልሁቲ መሆን አለመሆናቸው አልተገለጸም። የእስራኤል የመከላከያ ሰራዊት ቅዳሜ ዕለት ረፋድ ላይ በሰጠው መግለጫ ስብስቡን በሚመለከት መረጃ በደረሰው በጥቂት ሰዓታት ውስጥ ጥቃቱን መፈጸሙን ተናግሯል። ጥቃቱ ያደረሰውን ሙሉ ውድመት እየገመገመ መሆኑን አክሎ ተናግሯል። ሁቲዎች እስራኤል በጋዛ ወታደራዊ ዘመቻዎችን በመጀመር ሐማስ ላይ ጥቃት ከከፈተችበት ጊዜ አንስቶ ለፍልስጤማውያን አጋርነታቸውን በመግለጽ በቀይ ባህርና በኤደን ባሕረ ሰላጤ በሚንቀሳቀሱ የንግድ መርከቦች ላይ ሚሳኤሎችን በማስወንጨፍ ጉዳት አድርሰዋል። እስራኤል በበኩሏ በሁቲ ቁጥጥር ስር ባሉ የየመን ክፍሎች ላይ የአየር ድብደባ በመፈጸም የሐማስን ቡድን ጥቃቶች ለመግታት ሞክራለች። ባለፈው ሳምንት ሁቲዎች ወደ እስራኤል ክላስተር ቦምብ የያዘ ሚሳኤል ማስወንጨፋቸውን ተከትሎ ሰንዓ ውስጥ የሁቲ ኢላማዎችን መምታቷን ተናግራለች።